የሀረር ህዝብ፣ የኦሮሞ ህዝብ ፈርሞ ከፓርላማ እንዲያስወጣው እናረጋለን ብሎ አሁን petition ማሰባሰብ ማፈራረም ጀምረዋል። በቅሎ በጠሰች ብሎ ይላሉ ሰፋሪዎቹ። በራሷ አሳጠረች፣ ሌላ የሚታሰርበት ምንም ነገር የለም አሉ። ግን አንድ ነገር አለ። የትግራይ ልጆች እዚህ ውስጥ እንዳላችሁ እርግጠኛ ነኝ። የአማራ ልጆችም እንዳላችሁ እርግጠኛ ነኝ። ምንም እንኳን ቋንቋው አማርኛ ቢከብዳችሁ የብሔር ብሔረሰቦች በመጠኑም ቢሆን አማርኛን እንደምትሰሙ ተስፋ አደርጋለሁ። ይህ ጦርነት፣ ኢትዮጵያ ውስጥ ያለው ጦርነት አሁን መነሻው ምንድን ነው? የጦርነቱ አንኳሩ ዋነኛው የጦርነቱ መነሻ ምንድን ነው? አንዳንዶቻችሁ ምናልባት የስልጣን ሊመስላችሁ ይችላል። አይደለም። መቼም የሃይማኖት ጦርነት አይደለም። የኢኮኖሚ ጦርነት አይደለም። ስም የመሰየም አይደለም። የዲሞክራሲ ጦርነት አይደለም። ትላንትናም ነበረ ይሄ ጦርነት፣ ዛሬም መነሻው ምንድን ነው? ይሄ ጭንቅላት የሌለው ምናልባት ደደቡ የሰሜን እዝ ስለተመታ፣ የደቡብ እዝ ጸሎት ስላልገባ፣ የዛ የዛ ምናምን ልትል ይችላል። ጦርነቱ ራሱ፣ የጦርነቱ መነሻና ማለቂያው ራሱ የማንነት ጦርነት ነው። በማንነትና ማንነት በሌላቸው በዲቃሎች መካከል የሚደረግ ጦርነት ነው። በትግሬ፣ በኦሮሞ፣ በማንነት ያለው society እና ማንነት በሌለው፣ ማንነት እንዲኖረው በማይፈልግ ዲቃሎችና ማንነት ባላቸው ህብረተሰብ ክፍል ኢትዮጵያ ውስጥ ብሔር ክፍል ያለ ነው። ይሄ ጦርነት ይሄ ነው መነሻው። ሀብት ላይ አልተጣላንም። እስላም ክርስቲያን ጎን ለጎን ይኖራል። የዛሬው ምናልባት ኦርቶዶክስን አያርገኝ እንጂ በሐሰት ምስክርነት የሚሰጡት የሃይማኖት ችግር የለብንም። የኢኮኖሚ እስካሁን ተካፍለን ነው የምንበላው። ግን ምንድን ነው የተፈጠረው? አሃዲስትንን በውሃ ስም ጥሩን፣ በማሊሞ ተራራ ጥሩን፣ በየካ ተራራ ሰይሙን፣ ምኒልክ ባመጣው ዛፍ ጥሩን፣ ብቻ በሰው ልጅ ማንነት አትጥሩን የሚሉት በዲቃሎችና በኦሮሞዎች መካከል፣ በትግሬዎች መካከል፣ በሲዳማዎች መካከል፣ በሶማሌዎች መካከል የሚደረግ ነው። ዛሬ ይህን ጦርነት የሚመራው ማን ነው? ምክንያቱም ፓርላማ ውስጥ አሁን አንጋሳ የሚባለው ግለሰብ ለዛውም የአብዮት ካሳይ ደጋፊ ሆኖ ነው። አሁን ትላንትና በሰራው ፕሮፓጋንዳ ዛሬ ዓለም እየተንጫጫ ነው። ትክክለኛው ጎራ ጦርነቱ ለምን እንደተነሳ፣ ምክንያቱም ትግራይ እኮ ከመንግስቱ ኃይለማርያም ጀምሮ የጠመኔ መግዣ የላትም፣ ቾክ የጠመኔ መግዣ የላትም፣ ድሃ ክልል ነው እያሉ ነበር አይደል? ምን ሊሰራ ጦር ትመዝና ታዲያ ኢኮኖሚ ታወድማለህ? ወርቅ የለ አዜብ ነው ወርቅ አለ ያለችው። ለምን አተዋቸውም እነዛን? No, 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 no። ችግሩ በዚህ ጂኦግራፊ ክልል ውስጥ ካሉ ኃይለኛ ህዝቦች ናቸው፣ ትግሬዎች ናቸው። በምንም አትቀይራቸው። እነዚህ ደግሞ ለምንድን ነው አሁን TDPF የትግራይ ልጆች ወደ መሀል ሀገር እየመጡ ያሉት? ዋነኛው የዚህ አሃድስት አቀንቃኙ ዘር የሌለው የወታደር ልጅ፣ የሴተኛ አዳሪ ልጅ፣ ሳይታሰብ የተወለደ ልጅ፣ ከኮንዶም ያመለጠው ልጅ፣ አሁን የሚነገረው በሙሉ ያለው central አዲስ አበቤ ብላችሁ ጥሩኝ ብሎ አሁን ዓለምን ያንጫጫ ቦታ ላይ የተፈለፈሉ ናቸው። ወይ አባት ፍቅር ያጠው፣ ወይ እናት ፍቅር ያጡ፣ ወይ ከሁለት አንዱ በህይወት የሌሉ፣ ማንነታቸው እራሳቸውም ለመግለጽ እነዚህ ብሔር መሃል ስለሚያሸማቅቃቸው በድንጋይ ስም፣ በተራራ ስም፣ በውሃ ስም፣ በግዑዝ ስም፣ በማንኛውም ግዑዝ በሆነ ስም መጠራት የሚፈልጉ ቡድኖች ናቸው።
እነዚህ ሰዎች አንገቴ ይቆረጥ ይላሉ። ለምሳሌ ኢትዮጵያን እንደ magic word ነው የወሰዱት። ኢትዮጵያዊነትን ሀገር ይቀየራል፣ ስም ይቀየራል። እንደ ሮዴሻ እንደ ዚምባብዌ ሆኗል። ሀገሮች ይቀየራሉ ስማቸው። ይሄንን ደግሞ ጅምሩ መጀመሪያ ላይ ጽንሰ ሀሳቡ ሀገር እንመሰርታለን። Abortion የተከለከለ ነው። ሳይፈለጉ ቢወለዱ ከኛ አንዱ እንዲሆን የተለያየ ስም በመስጠት ጥገኝነት ሰጥተናቸዋል። እነዚህ including አብዮት ካሳይ፣ including አሁን prime minister ነኝ ብሎ ለሚያጨበጭበው ከሻዕቢያና ከአማራ ለተወለደው ማለት ነው። የኦሮሞ ሕዝብ ያላደረገው ጥረት የለም። አባቶቻችን ያንን ስም ነው እንደገና ትልቅ ሆቴል ውስጥ ቆሞ ሽመልስ አብዲሳ የሚዘረዝረው። ይሄ ማንን ነው? ለማባበል ነው። እነዚህን ሰዎች ለማማለል ነው። በገዛ ከተማችን ራሳችሁን አዲስ አበቤ ብላችሁ ከምትጠሩ ወይ በአባታችሁ፣ በተለይ ኦሮሞ ደግሞ መቼም ሴት አንዴ ስትፈታ ወይ እዛ ስትሄድ ስትሄድ አንዳንድ ጊዜ ሴቶች ከወንዶች የበለጠ ቦታ ስለሚቀያይሩ በአባታችሁ ተጠሩ። ከኦሮሞ ከሆነ ለምሳሌ ይሄ አሁን 360 ላይ ቁጭ ብሎ ሌሊት ተቀን የሚጮኸው የኦሮሞን ጥላቻ የሚሰብከው የኦሮሞ ማንነቱ ውሰድ። በቃ ዋቅጅራ ከሆነ እግዚአብሔር አለ ማለት ነው። ዋቀየው ውሰድ። ግን አይፈልግም። ራሱን በአዲስ አበቤ መግለጽ ፈለገ። So ራሳችሁን በአዲስ አበቤ የምትገልጹ ሰዎች ፍንፍኔ ከተማ ውስጥ ሆናችሁ አዲስ አበቤ የከተማ ስም ነው እንጂ የዘር ስም አይደለም። ልትጠለሉ ከፈለጋችሁ የአባታችሁን ዘር ፈልጋችሁ ተጠለሉ። ጥገኝነት እንሰጣለን ያለ በመሬታችን ላይ መሬታችንን አንሰጣችሁም፣ ማንነታችንም አንሰጣችሁም። ጥገኝነት ግን እንሰጣችኋለን። ጥገኝነት ማለት ልክ አሁን for the economic purpose ጥገኝነት ይጠይቃል ሰው አሜሪካ ሄደው ዲሞክራሲ፣ አውስትራሊያ ጥገኝነት ይጠይቃል። እናንተ ደግሞ ልክ በማንነት ጥያቄ ላይ ጥገኝነት ጠይቁ። ከትግሬ አባት ከተወለድክ ትግሬ ሁን። ቋንቋውንም ጠጋ ብለህ ልመድ። አባት ትግሬ ከሆነ፣ ሀጎስ ከሆነ፣ ወልደ ማርያም ከሆነ፣ ምናምን ከሆነ፣ አባትህ ደግሞ እናትህ ነግራ ቶሎሳ፣ በዳሳ፣ ገመቹ፣ ገመቺሳ ምናምን የሚል ከሆነ ወደ ኦሮሞ ጥገኝነት ጠይቅ። ሁልጊዜ society ጥገኝነት ሊሰጥህ ጥሩ ነው። አሁን አብዮት ካሳይ ስሙን መቀየር አቃተው እንጂ ጥገኝነት ጠይቆ ነበር ኦሮሞ ላይ። ግን ቂም ይዞ በደል ይዞ ወታደር ካምፕ ካደገ በኋላ ተሽለክልኮ አሁን ኢሰብአዊ ድርጊት ህዝባችን ላይ እየፈጸመ ነው ያለው። ዲቃሎች እና በሰው ልጆች መካከል የሚካሄድ ጦርነት ነው ኢትዮጵያ ውስጥ ያለው። This is the fact እንጂ የኢኮኖሚ አይደለም። የኢኮኖሚ ጦርነት ነው እንዴ አሁን? አይደለም። Monopoly የያዘ በሉ። በዚህ በማንነት ጥያቄ ውስጥ ብዙ ብዙ ሄደዋል። 27 ዓመት ለዛ በዛ ጂኦግራፊ ክልል ውስጥ ያለው ያቺ ሀገር ዛፍ ትሁን ወይራ ትሁን ምንም ትሁን በዛ ያለው ህዝብ at least እፎይታ አግኝቷል በማንነቱ ዙሪያ በመለስ ዜናዊ ዘመን። ከዛስ ሌላኛው ዲቃላ ሲመጣ በጣም ረፍዶበት፣ በጣም ረፍዶበት እየሸወደ እየሸወደ አሁን በሙሉ አሁን ብርሃኑ የሚባለው ሰውዬ፣ ብርሃኑ የሚባለው ለምሳሌ ብርሃኑ ነጋ የሚባለው አሁን እሱ አዲስ አዲስ ነው የሚለው አይደል? ምን ይሰራል ከአብዮት ካሳይ ጋር? ሲጀመር ለምሳሌ ብርሃኑ ነጋ ራሱ እኮ ምንድን ነው ያለው ሲያስተዋውቅ በፓርላማው ላይ ሰውየው? ሌላው ባለትዳር ባለ ዲግሪ፣ ባለትዳር ባለ ዲግሪ ነው። እሱስ ባለ ልጆችና ባለ ዲግሪ፣ እናትየው የለችም። አሁን የእሱ ልጆች ምን የሚሉት ነው? ስለዚህ ከሴተኛ አዳሪ ነው የወረደው ማለት ከተለያዩ ሴተኛ አዳሪዎች ሊወርዱ ይችላል። ስንት ልጆች አሉት? ስንት ዲቃላ አለ?
እንደዚህ አይነት ሰዎች ናቸው፣ crisis ውስጥ ያሉ ሰዎች ናቸው ሀገሪቱን የሚመሩት። ስለዚህ የብርሃኑ okay፣ የልጆቹ እናት forward መምጣት አለባት። ከቤተሰብ ነው የወለድከው፣ ጉራጌ ነች፣ ልጆች አሉት። ሰውየው እንደላጤ ነው ማለት ነው እኮ፣ he's a hooker። ብርሃኑ ነጋ የምትለው የትምህርት ሚኒስቴር አሁን ሄዶ ምን ማለት ነው? ልጆቹ ታዲያ ልጆቹ ምን በላቸው? ዲቃሎች አይደሉ? ዲቃሎች ናቸው። ከሴተኛ አዳሪ ነው የወለድከው ብርሃኑ ነጋ? እችን ጥያቄ እንኳን መልስ። Capable አይደለም። ትዳርን እንኳን ማስተካከል የማይችል ሰውዬ እንዴት ነው ትምህርት ሚኒስቴር የምናደርገው? በማንነቱን የሚጸየፍ ልጆች የት ናቸው? ስንት ዲቃላ ወልደሃል? ስንት ቦታ ዘርፈሃል? ሀገሪቷን ስንት ጊዜ ሸጠሃል? ይህ ነው በዙሪያ የሚሰበሰቡትና ሞዴል የሚያደርጋቸው። ትምህርት ሚኒስቴር ደግሞ ምንድን ነው የሚያደርገው? በትምህርት ሚኒስቴር አፋን ኦሮሞ ላይ ይዘምታል፣ ትግረኛ ላይ ይዘምታል፣ በአጠቃላይ የብሔር ብሔረሰቦች curriculum እስካሁን ያላለው ላይ ይዘምታል። ስለዚህ እኛ ደግሞ ይህንን defend ለማድረግ አማርኛ የሚባል ነገር ሲጀመር ኦሮሚያ ውስጥ መናገሩም ይቆማል ካሁን በኋላ። ቄሮ ኦ ወገኖቻችን ትናንትና የታገሉት እነ ጁሃርን ያዝ፣ እነ በቀለ ገርባን ያዝ፣ እነ ዳውድ ኢብሳ ሁሉም ግማሹ ወድሟል፣ ግማሹን ገሏል፣ ግማሹን አይደል። አሁንስ አማርኛ እንኳን ልንጽፍ እንኳን ልንማረው አትናገሩት። እኛ እኮ ለ offer ነው አሁን አማርኛ የምንናገረው። ህዝቡ የሚጽፈው በቁቤ ነው፣ የሚያወራው በአፋን ኦሮሞ ነው። ከአራት ኪሎ ከነዚህ ከዲቃሎች ማንነታቸው ከከሰረ ከሚመጣብን ለመከላከል አማርኛን እንዳውም አትናገሩት። ይውደቅ እንደ ኢትዮጵያ ብር ይንኮትኮት። ብርሃኑ ነጋ እዛ እስካለ ድረስ ትምህርት ሚኒስቴር የሚመጣውን በሙሉ የፌዴራል የትምህርት የፌዴራል የቲሲ system የፌዴራሉ ብርሃኑ ነጋ ካለ አንዲት ደብዳቤ እንዳትቀበል አቃጥለው። ይህ self defense ነው። Self defense ነው። የቅማንት ህዝብ አሁን ራሱ የመጨረሻ የትግል ዘመኑ ላይ ስለሆነ መከራ በዝቶበት ወደ ሱዳን ወደ ተለያየ ሀገር እየተመመ ነው፣ እየጨረሱት ነው። ለዚህ ነው ህዝብ እንዲያውም ቋንቋ ቢኖረን፣ ሱማሌ ቋንቋ ቢኖረው ይህንን አማራ ህዝብ ነበር ነፃ የሚያወጣው psychologically therapy በመስጠት። እያንዳንዱ አማራ እኮ በየክልሉ ጠባቂ ዘበኛ ሊፈልግ ነው እኮ protect። አድዋ ላይ ከጣሊያን ጋር ካደረግነው ጦርነት ውጪ በሙሉ በህዝቦችና በዲቃሎች መካከል በታሪክ አጋጣሚ ወደ ስልጣን፣ ወደ ፕሮፓጋንዳ፣ ወደ ገንዘብ ሴክተር ስለመጡ የሚደረግ ጦርነት። ለዚህ ነው እኛ ከትግራይ ጋር ለመወገን ፕሮፓጋንዳ አንፈልግም፣ ገንዘብ አንፈልግም፣ የሞራል ምናምን አንፈልግም፣ ካሳም አንፈልግም። የሚዋጉት ያሉት የእኛንም ጦርነት ነው። የእኛን ጦርነት ነው የምንለው ለዚህ ነው። እኛም እንደማለን የምንለው ለዚህ ነው። ገንዘብ እኮ ቢሆን ኑሮ እንካፈል ነበር። ስልጣንም ቢሆን በገዳ system ሰው በተለያየ ከ8 ዓመት በላይ መቆየት አይችልም። ገዳን ለዓለም የሰጠነው እኛ ነን። እሱም ችግር አይደለም፣ ሃይማኖትም ችግር አይደለም። ዲቃላ። ስለዚህ እኔ በማሊሞ ተራራ አልጠራም፣ ኦሮሞኜ ነው እንጂ የምሞተው። እኔ በወንዝ በተራራ ስም ተሰይሜ አልጠራም። ኢትዮጵያ ነች፣ of course ትጠፋለች። Do I care? ኢትዮጵያ ምን ብትጠፋ ድራሿ ትጥፋ። የረሃብተኛ ምልክት፣ የዲቃሎች ሀገር፣ ዲቃሎች የሚጫወቱባት ሀገር። ለምን ትግራይ ተብለን አንጠራም? ለምን ኦሮሚያ ተብለን አንጠራም? ለምን ሲዳማ ሐዋሳ ተብለን አንጠራም? በውስጡ ያለው ደስታና የሰው ልጅ ፍቅር ነው እንጂ ኢትዮጵያ የምትባል ኢትዮጵያ ተብላ ምን ዓለም የሚያውቃት ኢትዮጵያን በምን እንደሆነ አውቁ። አጨበርባሪዎች፣ ሌቦች justify የሚያደርጉ ይህንን እሱ ምክትል ሲያጨበረብሩ ምክትል ምክትል ሰውየው ለምንድን ነው ከምክትል የማይነሳው? ለምን ይመስላችኋል? እሱ እኮ ወራሽ እኮ ለመሆን ነው። እሱ እኮ አሁን አንዱ ደግሞ ጠይቆ ለምን ውጭ ጉዳይ ሚኒስትር እና ምክትል ጠቅላይ ሚኒስትሩን ያስኪላል? ምክትል የሚሆነው እኮ አማራ ድንገት መጋኛ መጥቶት እንኳን ከሞተ አብዮት ካሳይ ሁልጊዜ አማራ ወንበር ላይ ለመፈናጠጥ የሙት ወራሽ ለመሆን ነው እኮ እዛ የተቀመጠው።
ለችሎታም አይደለም፣ ቦታው ለምን ነገር ተፈላጊ ሆኑም አይደለም። ሁልጊዜ ምክትል የሚሆነው የሞት ወራሽ ሰውየው ለመውረስ ነው። የአማራ ሳይኮሎጂ እዛ የተበተነው እኮ ልውረስ ይላል። ርስት መውረሱ የሚመጣው ከዛ ነው። ውርስ የሚሉት ነገር አለ። አስጸያፊ፣ በጣም የሚደብር። Competitive ሆኖ አንድ ሰው በችሎታው ያንን society ወክሎ መሪ መሆን ይችላል። በማንነቱ ላይ ቆሞ። No, no, no። ድንገት ሰውየው ከሞተ፣ በአይሮፕላን አደጋ፣ በሄሊኮፕተር ገዳይ ካጋጠመው ሁለተኝነት ላይ ተቀምጦ ዘሎ አንደኛ ላይ ለመውጣት ነው። ውርስ ጠባቂ ነው እኮ። ድመቷ የበሬ ቆለጥ ይወርዳል ብላ ስትንከራተት ኖረች እንደተባለው ሰውየው እኮ ድንገት አብዮት ካሳይ ከሞተ እኔ ጠብልበታለሁ ብሎ ይሄ ሰውዬ በቃ ሰማይ ሰማይ ሲንከባለል ሞት እንደ መቼ ነው ይሄ ሰውዬ የሚሞተው? ሞትን ሲጠራ ሲጸልይ የሚያድረው ቢቻል እሱም አንድ ቀን የተወሰነ prime minister ተብሎ ለመጠራት፣ ሌላ ምንም ተአምር የለው። ሌላ ስራው ባዶ ነው። ምንድን ነው የምክትል ጠቅላይ ሚኒስትሩ ስራ? ደብዳቤ እንኳን አይፈርምም። ምንም access የለውም። እንዲህ ዝም ብሎ እንደ ሞተ በሬ ነው የሚቀለበው። ስንት ዓመት እዛ ተቀምጧል። በዚህን ሰዓት heart surgery ምናምን medical ምናምን አይሰራም ሰውየው። ትምህርት ቤት ቢሄድ still ግን እንግሊዝኛውን አላሻሻለም። ዝም ብሎ ይበላና ይተኛል። ውርስ ይጠብቃል። ውርስ ጠባቆች ናቸው። ነውር ውርስ ጠባቂ ነው። ቦታ የለው፣ እስከሚሞት ቦታ የለው፣ ቦታ ይጥፋና። ስለዚህ አዲስ አበቤዎች ተበተኑ፣ እናስለቅቃቸዋለን። ባትበተኑም እንበትናቸዋለን። አዲስ አበቤ የሚባል ነገር የለም። ሊማሊሞ ተራራ የሚባል ዘር የለም። ወይም ባህር ዳር የውሃ ዳር ነው እንጂ ባህር ዳር የሚባል ዘር የለም። አየህ፣ ዘር ሲባል ያለ ኦሮሞ ነው ያለው፣ ትግሬ ነው ያለው፣ ሶማሌ ነው ያለው። ተቀላቀሉ፣ እንበትናቸዋለን። ባትበትኑ ግን እንድትኖሩ እኛ ዘር ለማጥፋት ህዝብ ላይ ግፍ ለመፈጸም ፈቃደኞች አይደለም። We love everybody. I respect everybody። እስካልሰደቡኝ አልሳደብም። I share what I have. That is the reality as human being. Christianity duty ያችን እንደዛ ነው። ዲቃላ ነህ? አዎ። No፣ ራስን አትሸውድ። ልክ ኢትዮጵያ ኢትዮጵያ ስትል ለዲቃላ qualify ትሆናለህ። ከማንነት ውጭ ኦሮሞነቱን ሳይለቅ ኢትዮጵያዊ መሆን ይችላል። መለስ ዜናዊ ነው እንዳውም። ስለዚህ ማንነትህን ሳትለቅ አውስትራሊያዊ የሆንኩት እኮ እኔ ኦሮሞነቴን ለቅቄ አይደለም። ማንኛውም ፓስፖርት መሆን ትችላለህ። ሀገር ነው እሱ። Civilized የሆነ society በጋራ የሚኖርበት የዚህ የ planet Mother Earth ክፍል እንጂ ማንነትን የምትገልጽበት አይደለም። አህያም ትኖራለች። አህያ citizen ኗ ምንድን ነው? የፈረስ የበቅሎ አህያ አባቷም አህያ ነው። በቅሎ ግን identity crisis ውስጥ ናት ያለችው። ግን አህያ አጎቴ ነው ብትልም still መሬት ላይ ትኖራለች። በፋንድያ ጥሩኝ፣ በአፈር ጥሩኝ፣ በምን ሰይሙኝ አትልም። አዲስ አበቤ ሰው ልጅ ሆነ ተወልደ ከመጣ እኮ welcome። ኦሮሞም ደቀለ፣ ትግሬም ደቀለ፣ ምንም ደቀለ፣ ማደሪያ ያጣህም ደቀለ። ኤልያስ 360፣ ኤልያስ ዋቅጅራ በጣም የተረገመ፣ ኦሮሞን ከመጥላት የምታተርፈው ነገር የለም። Of course በወቅቱ እንዳውም ኮንደም ነገሩን አሁን ከHIV ከመጣ በኋላ አዲስ አበቤዎች በብዛት ቀንሷል። ይሄ reality ነው። በሽታውን ፍራቻ፣ ኮንደም መጠቀም ብዙ ኤልያሶችን ገድበዋል። ይሄ ደግሞ fact ነው። ኤልያስ ምንም ብትል፣ የፈለግከውን ብትል፣ ዲቃላ ነህ፣ ከኮንደም ነው የተረፍከው። ግን